አንተ ለክብር እንድቆም አንተ እርዳን። በጌታ በኢየሱስ ስም የተባረከ ይሁን። አሜን።
ዛሬ እንግዲህ የማስተዋወቃችሁ ጎጆ የራሱን ሬስቶራንት የከፈተ ዳንዬ ይባላል። በአውስትራሊያ ሜልበርን የሚኖር ነው። እንዴት ነው የቢዝነስ ህይወት ታሪኩ ምን ይመስላል? ወደ እናንተ አጀብላችኋለሁ። እስኪ ዳኒ እንግዲህ ራስህን አስተዋውቅልን እስኪ፣ እንዴት ነው አመጣጥህና የጎጆ ህይወት በአውስትራሊያ ምን ይመስላል?
እንግዲህ thank you በጣም እናንተም ለዚህ ስለጋበዛችሁኝ። ጎጆ እንግዲህ ዳንኤል አስፋው አለማር እባላለሁ። የጎጆ ሬስቶራንት ባለቤት ነኝ። እንግዲህ ሜልበርን ጥሩ ከተማ ናት። በጣም የሚታደግበት ጥሩ ሀገር ነው። በጣም ወድጀዋለሁ አውስትራሊያ። እንግዲህ እዚህ almost ወደ 22 ዓመት አድርጌያለሁ አሁን እና የሶስት ልጆች አባት፣ እንግዲህ ባለቤቴ ኬና ትባላለች። ከእህቴም ጋር ነው እዚህ የምሰራው፣ መሲ ትባላለች። እና ይህን
አዎ፣ እንዳልከው ትልቅ ችግር አለ በ community ና በ church ኣችን። ግን አንዳንዴ እኛም ይሄ ያለው ችግር በየትኛውም ውጭ ላይ ባለነው community ተመሳሳይ ነው። ኢትዮጵያ even ኒውዚላንድ ብትል፣ ካናዳን ብትል፣ አሜሪካን ብትል ለዚህ ተጠያቂ ግን ማን ነው? አሁን ልክ አሁን ሀገር እንትና ጠፋ እንትና ጠፋ እንደምንለው በ community ውስጥ ሲመጡ ሁሉም ትክክለኛ ነገር ካልሰሩ ወጣቱም ሊመለስ አይችልም።
እኔ አሁን ተጠያቂ የማደርገው ቤተ ክርስቲያን ነው። ቤተ ክርስቲያን አቅም አላት። ቤተ ክርስቲያን ደግሞ እንደ umbrella ናት፣ የሁሉም መጠጊያ ናት። Thank you መሲ። ቤተ ክርስቲያን አቅም ሲኖራት ህዝቦቹ የቤተ ክርስቲያንን ድምፅ መስማት ይችላሉ። ያው ህዝብ ነው community ውስጥ የሚሄደው ያለውን ነገር ሰው በትክክል የእግዚአብሔር ነገር መማር አለበት። ዘረኝነት ኃጢአት እንደሆነ ማወቅ አለበት። በመጀመሪያ ነገር ምንድን ነው ሰው miss ያደረገው ነገር ቢኖር ሁሉም የክርስቶስ አካል ነው። እንደ ክርስቲያን ነው የምናወራው። ሁሉም የእግዚአብሔር ልጅ ነው። የትኛውም ይሁን፣ ጥፋተኛውም ይሁን፣ ኃጢአተኛውም ይሁን፣ ማንኛውም ይሁን ቤተ ክርስቲያን ወደ ነበረበት ነገር መመለስ አለባት። ቤተ ክርስቲያን ፖለቲከኛ መሆን የለባትም። ቤተ ክርስቲያን ከፖለቲካ መጽዳት አለባት። ቤተ ክርስቲያን የምታየው ነገር መገሰጽ አለባት፣ መመለስ አለባት። ህዝቡም ደግሞ እግዚአብሔር የሚያምን፣ እግዚአብሔር የሚከተል ከሆነ የቤተ ክርስቲያንን ድምፅ መስማት አለበት። ይሄ ነው አንዱ ተጠያቂነታችን። ምንድን ነው? እኛ በአፋችን የምንኖረው ኑሮ እና በተግባር የምንኖረው ኑሮ መለያየት አለበት። የአፍ ኑሮ ማቆም አለበት። የምንሆነውን ነው መሆን ያለብን። ለትውልድ የምናስብ ከሆነ፣ ለኢትዮጵያ የምናስብ ከሆነ፣ አሁን እኮ አብዛኛው ነገር የምናየው ነገር ውጭ ላይ ያለው ነገር አገር ውስጥ ያለው ሰው አያውቀው። እኛ እንደምናወራው አይደለም። የኢትዮጵያ ሕዝብ እዛ ያለውን ነገር እንዳለ tools ኦቹ ያሉት ከውጭ ናቸው። ህዝቡን የሚያከፋፍለው፣ ህዝቡን የሚያጋድለው፣ ህዝቡን የሚያባላው ያለው ህዝብ ከውጭ ነው። አንድም ሰው ለዚህ ነገር ለሀገርህን ነፃ አውጣ ብሎ ልጁን የሚልክ አንድም ሰው አታገኝም። ግን ቁጭ ብሎ የድሃውን ህዝብ፣ የድሃው ልጅ እንዲያልቅ የሚፈርደው ውጭ ያለው ሰው ነው። እና ተጠያቂዎች ነን። ለሚፈሰው ደም፣ ለሚመጣው ነገር ተጠያቂዎች ነን። እኔ ልጆቼ ጥሩ ትምህርት ቤት እያስተማርኩ፣ እኔ ልጆቼ እንዳይበርዳቸው ብዙ facility እያዘጋጀሁላቸው፣ ግን አንተ ምን ሆነሃል ተነስ ተነስ ብዬ እዛ ለተቀመጠው ምንም ነገ እንዴት አልፋለሁ ብሎ ለሚኖረው ህዝብ ያለ መራራት ምን አይነት ጭካኔና ክፋት ቢኖረው ነው ያለውን ነገር ቆም ብለት ማየት አለብን። ሂድ ተጋደል በለው እንትን አይደለም ማለት እሱ ምንም እኮ አይነካም። አየናቸው እኮ ፖለቲከኞቹ ምንም እንዳልመሰላቸው፣ አንድ ሰው እንዳልሞተባቸው እጅ ሲጨባበጡ እርስ በርስ ሲሸላለሙ አየናቸው እኮ። እግሩ የተቆረጠውስ፣ የተመታውስ፣ የሞተውስ፣ በየቦታው ልጇን ያጣችው እናትስ? እና ቆም ብለን ማየት አለብን። እና በደንብ ቆም ብለን ማየት አለብን። የሌላው ጩኸትና የሌላው እንባ ሊገባን ይገባል ያለውን ነገር። አንዳንዴ እኛ በተመቸ ኑሮ ስለኖርን በሌላው ላይ መፍረድ ተገቢ ነው ብዬ አላምንም። ትክክል አይደለም ይሄ ነገር። እያንዳንዱ የሚሰሙኝም ቢኖር በቃ በራሳቸው ሊሆን የማይፈልጉት ነገር በሌላው አድርጉ። At least ይሄ ነገር ነው እንትን የምለው። እና ቤተክርስቲያን ወደ original ማንነቷ መመለስ አለባት የሚለው ነው በጣም እንትን የምለው። Because ምንድን ነው፣ ቤተክርስቲያን ተጠሪነቷ ለእግዚአብሔር ነው። ቤተክርስቲያን የሰማዩን ስራ በምድር ላይ ለመስራት የተጠራች ናት። የምድሩን አይደለም፣ የሰማዩን ስራ። እና ያንን ነው። ግን አሁን እኛ የሰማዩን ትተን የምድሩን እየሰራን ስለሆነ ነው እየተቸገርን ያለ ነው። እና ህዝቡ በጣም በምህረትና በይቅርታ እርስ በርስ ራሳችንን ማየት አለብን ብዬ ነው እንትን የምለው።
እንግዲህ ሁላችሁ እንደምትከታተሉት ይህ ፕሮግራም ማንኛችንም በፖለቲካም በእምነትም በተለያዩ ነገሮች ተከፋፍሎ መኖር ለእኛ ተገቢ አይደለም። እሺ በፖለቲካ ተለያይተናል፣ ተከፋፍለናል፣ ብዙ ነገሮች ተባብለናል። ውጭ ላይ እየኖርነ ያን የሞተችው የአንቺ እህት፣ የሞተችው የኔ እናት፣ የኔ ወንድም፣ ያለቀሰችው እናታችን እነሱ እንኳን ታርቀዋል። እኛስ እስካሁን ተለያይተናል። ምን ትላላችሁ? ይሄ ነው ትክክለኛው ነገር። አሁን ውጭ ላይ ያለ ነው። አሁን ዳንዬ እንደተናገርከው ያለቀሰችው የተደፈረችው ያንተም የኔም እህት፣ የሞተው ያንተም የኔም ወንድም፣ ያለቀሰችው ያንተም የኔ እናት ናቸው። ይህ በላይ በሚካሄደው ሁኔታ game ነው። እነሱ እንኳን ታርቀዋል። ስደት ላይ ግን እኛ ግን እንደተኮራረፍን ነው፣ እንደተቀያየምን ነው፣ እንደተለያየን ነው። በጣም የሚያሳዝነው የልቤን ስለተናገርክ ነው። እኔ የኔም ቤተሰቦች ሙሉ ነው ያሉት። ግን ያ ማለት ግን of course ኢትዮጵያዊነት ሁላችን አለብን፣ ሀገራችን ነው ሁላችን። ቅድም እንዳልከው ሁላችንም ስንሰደድ ይዘን ልንገባ ነው። ሰላም ቢኖር ሀገራችን ላይ ነው መለወጥ አይደለም። ጥሩ ቢዝነስ ላይ እንኳን ሆነን በልባችን ሁሌም ኢትዮጵያ አለች፣ ሀገራችን አለች አልከው። አንተም ቅድም እንኳን ሰላም ቢሆን ሀገሬ ነው የምትለው ማንኛችን ማለት 90% ሀገር ነው። ግን እንደዚህም አንዳንድ ሊገባን ያልቻለው ነገር ባስገደሉ፣ ባስደፈሩ፣ ባስለቀሱ መንግስት እያየነ ሰላም ተባብለዋል። እኛ ግን እንደተለያየ ከዚህ በላይ አሁን ምንድን ነው ልንል የምንችለው? ሊገባንም አልቻለም። እና ይህን ብንረዳ በጣም ጥሩ ነው። ምክንያቱም አሁን የሚመጣው ትውልድ በእኔ generation አንተና እኔ የተሻለ ሁኔታ ህይወት አስተምሮ ምናልባት በተሻለ መንገድ እየሄድን ሊሆን ይችላል። ግን እንደዚሁም ደግሞ መንገዳቸውን የሳቱ ብዙ አይዞህ ባይ ያጡ ሰዎች አሉ። ትልቁ issue ይሄ ነው። በማውቅት ፖለቲካ ውስጥ እንትና እንትና ዘርና ሃይማኖት እየተቆ ምንድናቸው ታውቁታላችሁ ብትላቸው እንኳ ምንም አይገባቸው። አባት ስለተው እኛ ስንወለድ ብሔር አውቀናል። እኛ ስንወለድ እምነት አግኝተናል። እኛ ምንም አለ ካደግ በኋላ የሚመጣ መልካምነትን ብናስተምር የተሻለ እያለ ያለፈውን ታሪክ እያመጣን ማለያየት ተገቢ አይደለም። እና ይሄን ቢዝነሱን አሁን run ስታረግ እንዴት ነው deliver ታደርጋላችሁ? ለክርስትና፣ ለልደት፣ ለሰርግ እንደ buffet ነገር ትሰራላችሁ? በምን አይነት ነው promote የምታደርጉት? ምን አይነት discount አላችሁ? እስኪ ይሄንን ምክንያቱም
አዎ፣ አሁን የተለያዩ እንትን catering እንትን እናዘጋጃለን። አሁን አብዛኛው ሰርግ ብዙ እናዘጋጃለን። እንዲሁም ልደትም እናዘጋጃለን። ከተለያየ ፕሮግራሞች ባላቸው ጊዜ ውስጥ እናዘጋጃለን። አሁን ለሚፈልጉ ከ50 ሰው በላይ ከሆነ ራሳችን እናደርጋለን። ከዛ በታች ከሆነ just እነሱ ready እናደርግላቸዋለን፣ መጥተው pick ያደርጋሉ።
Delivery ስ?
Delivery ም እናደርጋለን። የዛን ያህል እንትን order ኡ ብዙ ከሆነ ማለት ነው። ሌላኛው የእንትን ነው ያለን Uber እና
የ single።
ሌላው ኦንላይን ላይ order ያደርጋሉ። ሌላው ያው በስልክ book አድርገው ይመጣሉ። እንዲሁም ያሉትን service ኦች እነዚህ።
አንድ ቢዝነስ ለመክፈት ያሰበ ሰው advice ስጠኝ ብልህ ምን ያህል willing ነህ ሙሉ advice ለመስጠት እንደኔ
በጣም ደስ ይለኛል። እኔ ብዙም ልጆች እግዚአብሔር ይመስገን መጥተው ጠይቀውኝ በማንኛውም ዙሪያ ላይ ጊዜን ሰጥቼ አማክራለሁ። እኔ አንድም ያለሁት የምለውም ይሄ ነው። ለህዝቤ እኔ win ባረኩበት ነገር win እንዲያደርጉ፣ እኔ ደግሞ በወደቅኩበት ነገር እንዳይወድቁ፣ እንዲሁም ደግሞ ምን መስራት እንዳለባቸው፣ ማን ማግኘት እንዳለባቸው፣ እንዲሁም ባለሙያም ጭምር ከመክፈታቸው በፊት ምን መጠየቅ እንዳለባቸው፣ paper work ኡ ምን እንደሚመስል፣ ክራይም ራሱ rent ከማድረጋቸው በፊት ምን ምን መጠየቅ እንዳለባቸው እሱን እሱን አማክራለሁ። እና ማንኛውም ሰው ቢደውልልኝ ይሄን እንትን እላለሁ። ምን ትመክራለህ ስትለኝ አንደኛ የማያውቅ ሰው ባያማክሩ። አሁን አብዛኛው ነገር ምንድን ነው፣ ሰውየው በ field ኡ ላይ ካሌለ ሀሳብ ስጠኝ ብትለው አበሻ አላውቅም አይልህም፣ መጥፎነቱ።
ችግራችን አዎ።
እና የማውቀው ነገር ይተነትንልሃል። አንተ እዛ ጋር already አንድ ሰው ከቢዝነስ ራሱ የቻለ ስታስበው ዳገት ነው፣ የሆነ ተራራ ላይ መውጣት ማለት ነው። ማለት ይህን ገና አረጋለሁ፣ ብከስርስ፣ ባጣስ፣ ብሬ ባጣስ፣ ብዙ ነገር የምታስባቸው ነገሮች አሉ። ትንሽ የሚጎትት ነገር ወደኋላ ያደርግሃል። በጣም ትንሽ ነገር ይስብሃል። ስለዚህ እውቀቱ ያላቸው ሊረዱ የሚችሉ ለአንተ ቅን ነው ብለህ የምታስባቸው ሰው ሀሳብህን share ሊያደርጉ የሚችሉ ሊረዱ የሚችሉ በአጠቃላይ ቢሆን የተመረጠ ይሆናል። ገና ሳትጀምረው ለብዙ እንትን የምትለው ከሆነ አይሆንም። እሱ ሌላኛው ነገር ከመጀመራቸው በፊት ቅድም ያልኩትን ነው፣ ready መሆን አለባቸው ራሳቸው ለዛ ነገር እሰጣለሁ፣ ለዛ ነገር ይሄን 24 hours ያን ነገር በሚያስፈልግበት ጊዜ ሁሉ እሆናለሁ ብሎ እርግጠኛ መሆን አለበት፣ ያን ለምትጀምረው ነገር ማለት ነው። ይህን እርግጠኛ ከሆንክ financial ምን ያህል ያስፈልገኛል፣ ምንድን ነው የምሰራው የሚለውን ነገር of course የገንዘብ ነገር እሱን ደግሞ ማየት አለበት ማለት ነው ያለው። At least የሆነ backup እንዲኖረው አውጥቶ እንደው ተበድሮ ባይጀምር እመርጣለሁ።
ጥሩ። ስለዚህ አንድ ሰው አሁን እንደዚህ አይነት ቢዝነስ ልጀምር ሲል መጀመሪያ target ማድረግ ወይ ደግሞ ጥናት ማድረግ ያለበት ምንድን ነው ብለህ ታስባለህ? ህዝብ ነው? ቦታ ነው? ገንዘብ ላይ ነው? ምኑ ላይ ነው? Location። አሁን ለምሳሌ እኔ pool ቤት ልክፈት ብል ወጣት ያለበት ቦታ ሊሆን ይችላል ጥናት ማድረግ majority የሚመጡበት ነገር እና ከአንተ ካለ experience።
አሁን ስራዎች በጣም seasonal የሆኑ ስራዎች አሉ። አሁን በፊት የነበረው ወጣቱ አሁን እዚህ እንደ ሜልበርን ሆኜ ነው የምነግርህ እና pool እንደ በቃ fun የሚያደርግበት ምን የሚልበት ነገር ነበር። Pool ቤት እከፍታለሁ አንድ ሰው ቢል የሚያዋጣው season አይደለም። በጊዜው ተሰርቶበታል፣ ሄደዋል። እና አንድ ሰው ማየት ያለበት ነገር ምንድን ነው? አንደኛ location ኑ ያልከውን ቦታ እኔ ውስጤ ካለው ስራ ጋር ብሰራው እዚህ ቦታ ይሄዳል ወይ የሚለውን በደንብ ማጥናት ያለብን። አሁን እንደ ስራው ይወስነዋል። ምንድን ነው የሚሰራው ስራ የሚለውን እንደ ስራውም ሰዎቹም ያሉበትን ቦታዎች ይወስነዋል። አሁን ወጣት ያለበት ቦታ ላይ ማንኛውም ነገር ብትሰራ ውጤታማ ነው። አሁን ሽማግሌዎች ያሉበት አካባቢ ከሆነ አያዋጣም። እንደው በአካባቢ እንኳን ብታይ shopping center ብትመለከተ በቃ ወደ መኖሪያ ቤት ያሉ shopping center ኦች ብታይ በቃ ሽማግሌዎች አንድ coffee ይዘው ለብዙ ሰዓት ነው የሚቀመጡት ያለው ነገር።
ላይ ነው። ወጣቱ ይሮጣል፣ spend ያደርጋል፣ እንትን ይላል እና እሱ ላይ እንትን ያለበት ቢሆን በጣም የተመረጠ ነገር ነው የሚሆነው። Location በጣም ወሳኝነት አለው። Parking በጣም ወሳኝነት አለው ያለው ነገር። እና ደግሞ መጀመሪያ መነሻ የሚያደርግ ደግሞ ብዙ ጊዜ ብትችል በራስ community ላይ አትወሰን። ሀሳብ ማየት ያለብህ ነገር ቢኖር ለኢትዮጵያ community ው ብቻ ብለህ የምታዘጋጀው ቢዝነስ ከሆነ ቢዝነሱ የማደግ እንትን አይኖረውም። ግን መነሻ yes ከራስ ህዝብ ነው። ግን ወደ ሌላው ማደግ መቻል አለ። በሀበሻ taste ብቻ አይደለም ማድረግ ያለብህ፣ ሌሎቹም attract የሚያደርግ ሌሎቹም የሚያመጣ ነገር የሚሆን ነገር መሆን አለበት ያለውን ነገር ማለት። አሁን እዚህ ጎጆ ብዙ ነው የምታየው። ሱዳኑን እንዳየው ታያለ፣ ነጩን ታያለ፣ ቻይናውን ታያለ፣ አበሻውን ታያለ፣ ሶማሌውን ታያለ፣ West Africa ውን ታያለ። ብዙ ነው። አሁን ይሄ ቢዝነሱ በቃ ተተክሏል ማለት ነው። አሁን አንድ community ላይ እንትን የምትል ከሆነ በቃ ያልወደደ ሰው አምጥቶ የእንትን ደጋፊ ነው ብሎ ይለጥፍልሃል። That's it። በቃ እንዴት እንትን ልትሆን ትችላለህ?
ወሬም በወሬ ያነሳኸውና ግን እንደዚህ እንትን
Thank you መሴ። በቃ ይሄዳል።
የትዳር ህይወት እንዴት ነበር? ግን እንዴት ተገናኛችሁ? እንደው ይሄ ደስ የሚል እንትን አለ እስኪ የምታስታውሰው? ምክንያቱም ስደት ላይ ብዙዎቻችን በተለያየ አጋጣሚ ሊሆን ይችላል።
አዎ
ያንተ ለየት የሚያደርግ ነገር።
እዚህ እንትን
እሺ፣
አዎ በጣም እግዚአብሔር ይመስገን በትዳሬ በጣም ደስተኛ ነኝ። እግዚአብሔር የባረካት ሴት ሚስት ሰጥቶኛል። የተገናኘ ነው በ church ነው። Church ነው ማቃት። እንግዲህ ብዙ አመት የተባረኩበት ብዙ አልቆየሁም። እንግዲህ እዚህ ሀገር ከ2000 ቆንጆ ነው 2003 end of 2003 ገብቼ 2006 ነው እሷን ያገኘኋት እዚህ ማለት ነው።
በጣም ይጣፍጣል። በጣም ቆንጆ ነው።
እሷም ከቤተሰቦቿ ከእናቷ ጋር ነው የመጣችው። አንድ church ነበር ጽዮን church የምንሄደው። እዛ አገኘኋት፣ እዛ አየኋት፣ በቃ ወደድኳት እና እንደዛ ነው። ብዙ ትዝታዎች አሉ። ብዙ
ጎጆ የሚለውን okay፣ እንደ የቢዝነሱን ቁልፉን ገዝተው ነው ጎጆ ራስ ነው ስሙን የመሰረትከው?
ከጎጆ በፊት ይሄ ዋሊያ ነበር።
ዋሊያ ደስ የሚል እሺ።
አዎ አዎ። እና ዋሊያ ነበር። ከዛ branch ከፈትኩኝ እዚሁ ሰንሻይን ላይ ትልቅ ሬስቶራንት ነበር ዋሊያ፣ አሁንም still አለ። ከዛ ዋሊያ 1 and 2 ነበር። ከዛ ያንን ስሸጠው ስሙን መቀየር አልፈለገችም ሴትዮዋ እና በቃ ለእሷም እንትን ከምል እኔ ልቀይርላት ብዬ እኔ ወደ ጎጆ ገባሁኝ ማለት ነው። የመጀመሪያ ስሙ ግን ዋሊያ ነበር የዚህ።
የመጀመሪያ ስሙ ዋሊያ። ስለዚህ የ business success እንዴት ነው አሁን ባለበት? በጣም ደስተኛ ነህ? እንቅስቃሴ ሁሉ?
አዎ እግዚአብሔር ይመስገን። በጣም አንደኛ ደስ ብሎኝ የምሰራው ስራ ነው። ሁለተኛው ከባዱ ጊዜ አልፌዋለሁ። አሁን ያሉትን ነገሮች ጥሩ ነው። ቢዝነሱ ለምደዋል። ጥሩ income አለው። ጥሩ ነው። በቃ ደህና ነው።
እስኪ የወጣቱን የመጥፋት ምክንያት ምንድን ነው ብላ ታስባለህ?
እንግዲህ በሶስት ሁኔታ ነው ቅድም የሚያስቀመጥኩት። የወጣቱ ዋናው ኃላፊነት የእናትና አባት ነገር ነው። ዋናው ነገሮች ልጆች በቤታቸው ይዞ የሚያድጉትን ፍቅር ነው። ቅድም ያላነሳሁት ነገር ባል ሚስቱን የማያከብር ከሆነ በሁለቱ ባለው ግጭት አማካኝነት ልጆች ቤታቸው ይጠላሉ፣ ቤታቸው አይናፍቁትም፣ ቤታቸው እንዲገቡ አያደርግም። ወይ የአባት የበላይነት ይታያል፣ ወይ የእናት የበላይነት የሚታይበት ቤት፣ ጭቅጭቅ ያለበት ቤት ማንም ሰው መቀመጥ አይፈልግም እዛ። በመጀመሪያ ይሄ ኃላፊነት ነው እላለሁ። ሁለተኛ ነገር ምንድን ነው? ወላጅና አባትና እናት የመለያየት ውጤት በልጆቹ ላይ የሚሰራው ትልቅ መጥፎ እና እናሳድጋለን ይላሉ። አንድ ቀን እሷን ያገኛል፣ አንድ ቀን እናቱን ያገኛል። ልጁ በመሀል ላይ የሚጫወተው game አለ። በዛው ላይ ልጁ ዋናው የሚበላሽበትን መስመር የምትከፍትለት ነው የሚሆነው ያለው አንድ ይሄ ነው። ሁለተኛ ነገር ደግሞ በዚሁ ልክ ደግሞ በዚሁ point ላይ እናት የምታስበው ወይ አባት የሚያስበው የሚያሟሉለትን ቁሳቁስ ነገር ነው እንጂ ልጁ ምን ይፈልጋል፣ ከኔ ምንድን ነው የተራበው የሚለውን ነገር understand አያረጉትም፣ አይረዱትም፣ አያግዟትም ወይ ነው። ስለዚህ ከበላች ከጠጣች፣ ከበላ ከጠጣ፣ ከተማረ ይበቃዋል የሚለውን ነገር ነው። እና በልጅ ላይ ፍቅር ካልዘራህበት፣ ጊዜ ካልሰጠኸው፣ አንተ የምታመጣለት ብር ወይ ወረቀት ምንም የሚጠቅመው ነገር የለም። እና መጨረሻ ላይ ከአንተ build ያረከው ፍቅር ነው የሚቀረው። ይህ ደግሞ በልጅነታቸው የምታሳያቸው ነገሮች ናቸው። እና ወላጅ በልጁ ፊት በቃ ማድረግ የሌለበትን ነገር ማድረግ የለበትም። ከእናቱ ጋር መጨቃጨቅ የለበትም፣ ከሚስቱ ጋር። እና ሁሉም ሰው ችግር ይፈጠራል በቤት፣ ቢችሉ ልጆች ባይሰሙ፣ ነገሮቻቸው በጓዳ ቢፈቱ እና ልጆቹ ላይ የተለያየ ነገር እንዳይቀረጽ ቢያደርጉ ልጆቹ ከዚህ ነገር እንትን ይላሉ። ከዚህ ደግሞ አልፎ ተርፎ ደግሞ ቅድም ያልኩትን ነገር ምንድን ነው እንግዲህ ትንሿ ቤተክርስቲያን church ናት፣ ቤት ናት። የቤቱ ያለው ነገር ነው ወደ ቤተክርስቲያን የሚመጣው። ቤተክርስቲያን ፍቅር፣ የእግዚአብሔር ቃል ማስተማር አለበት። ስለዚህ የወላጅም ኃላፊነት፣ የልጆችም ኃላፊነት፣ የአባትም ኃላፊነት ቤተክርስቲያን በደንብ ልታስረግጥ ይገባል። ቤተክርስቲያን ከተለያየ ነገሮች መጽዳት አለባት ያለውን ነገር እና ቤተክርስቲያን እንዲወዱ ማድረግ አለባት። ይህንን ትልቁም ደግሞ የቤተክርስቲያን ኃላፊነት ነው። ከዚህ ደግሞ ወርዶ ደግሞ የ community ነገር ነው። አሁን እዚህ በጣም ብዙ ከፍ ያለ ውድድር ታያለህ ያለውን ነገር የሆነ በቃ እኔ ከእሱ የተሻልኩ ነኝ፣ እኔ ከእሱ የተሻልኩ ነኝ የሚል የሆነ ድራማ የሆነ ነገር አያለሁ። እዚህ ምድር ላይ ይሄ የምሰራበት ምድር አይደለም። እያንዳንዱ የምታደርገው ነገር cost ያደርጋል።
በጣም
እያንዳንዱ ነገር በ cash አይደለም የምገዛው፣ በ interest ነው የምገዛው። Interest ኡ ደግሞ የ5 የ10 ዓመት አይደለም፣ 30 ዓመት engage የምታደርገው ነገር ቀላል ነገር አይደለም። አንደኛ ነገር ምንድን ነው፣ ሰው ለሚያደርገው ነገር እውቀት ሊኖረው ይገባል። አሁን ይሄ ነገር ለእኔ ያስፈልጋል ወይ? ጥሩ እኮ ነው። ሰው የተሻለ ነገር መኖር አለበት። አንደኛ እድሜህም ማየትም አለብን። እንግዲህ አስብ፣ የ50 ዓመት ሰው የ30 ዓመት mortgage ሲገባ
ከባድ ነው።
እንዴት ነው ማለት እንግዲህ 90 ዓመት ይሆነዋል paid off እንኳን ላድርገው ቢል ማለት ነው።
አዎ።
እንደው ሰውየው አለ በዛ ሰዓት።
ከዛ በኋላስ ምንድን ነው?
ከዛስ በኋላ ምንድን ነው እንትን እስከ መቼ ነው የሚሰራውስ? Okay። እና እያንዳንዱ ያለው ነገር እከሌ ስላደረገ ሳይሆን አንደኛ ልጆቹ የምትላቸው ልጆች እኮ ከአንተ ጋር አይኖሩም፣ ይወጣሉ፣ ያድጋሉ። ከወጡ በኋላ አንተ ስድስትና አምስት bedroom ይዘህ ምን ያደርግልሃል ወንድሜ? ያለውን ነገር ግን at least ሌሎች ነገር ላይ ኢንቨስትመንት ነገር ላይ ቢያደርግ፣ የሆነ ቢዝነስ ላይ ቢያደርግ የሆነ ነገር የሚኖረው ነገር አለ። Mortgage ለባንክ interest እየከፈለ ነው ራሱ እንትን የሚለው። At least ለሚኖርበት ቤት ያደርግ። አሁን አንዳንዱ ሰው ይቅርታ አድርግልኝና በጣም ህዝቡ ማወቅ የሌለበት ነገር ቢኖር ኢንቨስትመንት ቤት ብሎ ይገዛል።
እሺ።
ኢንቨስትመንት ቤት ይልና አንድ ቤት ይገዛል የራሱ፣ ሁለተኛው ለኢንቨስትመንት ብሎ ይገዛል። ኢንቨስትመንት ቤት ስንት ነው የሚገዛው? ገፋ ቢል ልበል 750 ይገዛዋል። ከዛ ቤቱን ያከራየዋል። ቤቱ ሲያከራይ ስንት ይመጣል? ገፋ ቢል ያ ቤት የሚያከራየው ከ2000 2000 በለው። Okay፣ interest rate እና body አሁን ኢንሹራንሱ ራሱ council rate፣ water rate፣ building insurance የሚባል አለ። እሱ እሱ ተጨማምሮበት at least ለዛ ቤት 4000 ይከፍላል።
2,000 ከኪሱ እያወጣ ኢንቨስትመንት ልትለው አትችልም። ኢንቨስትመንት እኮ የምትለው at least okay 2,000 አውጥተህ 2,001 ብር ቢያመጣ invest አድርገሃል። At least you go $1 plus yearly የሚጨምረው ነገር ስላለ ከአንተ ምንም አይጠብቅም። አንድ ነገር ነው። አንተ ከኪስ ያን ነገር እየከፈልክ መች ነው የሚመለስልህ? ሰው ግንዛቤ ያጠዋል። Instead of እሱ ከማድረግ at least በትንሹ በሌላው እንኳን ብትል በዛ ዋጋ three flat መግዛት ይችላል። Three flat ኡ እያንዳንዱ እንኳን አከራየው ብትለው two bedroom እንትን ቢሆን at least 1700፣ 1800 ይከራያል። እሱም በሶስት ስታባዛው የሚመጣልህ ወደ 4000 ምናምን at least ገብቷል የሚመጣው ነገር አለ። እና አንዳንዱ I think ከተለያየ ነገር information ም ካለመጠየቅ አንደኛ ነገር ባለሙያ ያማክሩ፣ accountant ኣቸው ያማክሩ።
Information ካለ ባለሙያ ለሚፈልጉት ነገር ባለሙያ አማክሮ ነው ትልቁ ጥያቄ።
አዎ እና ያ ነገር ነው። አሁን እዚህ አንዳንዱ ሰው የምታየው በቃ እና ሮጦ የማይጨርሰው ውድድር ውስጥ ይገባል። እንትን አለ መኖር አለብህ። ለቤት ብለህ ዘመንህን አትኖርም። መኖር ኑሮ የሚባል ነገር አለ። መኖር አለብህ። መጨነቅ የለብህም። ያን ለመክፈል ብለህ ነው እኮ ልጆችህን ጊዜ የማትሰጠው።
በጣም
እንዴት ያስቀምጣል? ያን ነገር ለመሸፈን ብለህ ነው ለቤተሰብ ጊዜ የማይኖረው። እኔ ለእናንተ ብዬ ነው ይላል እኮ፣ እንዲህ መሆነው እኔ ለእናንተ ብዬ ነው እናንተ እንዲሆናችሁ ይላል። እነሱ እሱን መቼ ይገባቸዋል እንዴ? ልጆቹ እኮ የራሳቸው ነገር የራሳቸው life አላቸው፣ የራሳቸው ነገር ይኖራቸው። ጥሩ አስተምራቸው፣ ፍቅር ስጣቸው፣ ጊዜ አሳልፍ።
ጊዜ ያሳል።
ከአንተ የሚፈልጉት እሱን ነው። ዛሬ እኛ በሰዓት የምናገኘውን ራሱ እነሱ ወንድሜ ምንም እንትን አይደለም። በወር የምታገኘውን እነሱ በአንድ ሳምንት ያገኙታል ነገር።
ትክክለኛ ጊዜና ፍቅር ከተሰጣቸው ወደ ተሻለ መስመር ይገባሉ ነው።
አዎ፣
ዳኒ እንግዲህ እስኪ በመጨረሻ የምትለው ነገር አለ? እንዲሁ ለህዝቡም ለ community ውም ላለው ነገር ሀሳብ ካለ ጊዜው እድሉን ልስጥህና።
እኔ ለህዝቤም ለ community ም በጣም ህዝቤን እወዳለሁ፣ ሀገሬን ኢትዮጵያን እወዳለሁ በጣም። ለሀገራችን እንራራላለሁ። አብዛኛው ላይ በ social media ላይ ተጠምዶ ያሉ ሰዎች ይሄ ሚዲያውን ለመልካም ነገር ቢጠቀሙበት፣ ህዝብ አንድ የሚያደርግ ነገር፣ ፍቅር የሚያመጣ ነገር ቢጠቀሙበት ጥሩ ነው ላለው። ሌላኛው ነገር ደግሞ ህዝባችን በቃ የእግዚአብሔር በቃ በንስሐና በምህረት ምን ወደ እግዚአብሔር የምንቀርብበት ጊዜ ይሁን ብዬ እላለሁ። እርስ በርስ በቃ የሚተያያዙ ካለ እንዳንያያዝ፣ እርስ በርስ ፍቅር እንሰባበክ፣ የእግዚአብሔርን ነገር እንናገር። ፖለቲካው ለፖለቲከኞቹ ብንተው እኛ አናውቀውም። በእውነት ዝም ብሎ በሚዲያ ላይ የሚያንሸራሽሩልን ነገር ይዘን ምንም የማያውቀው ወንድሜ በቃ የሆነ ቦታ መድቤው እንትን ከምል እንደው በቃ እሱም እንደኔ ሀገሩ የሚወድ ወንድሜ ነው፣ እሷም እንደኔ ሀገሯ የምትወድ ወንድም እህቴ ናት ብዬ በአንድ ልብ የምናይበት እንዲሆን ይገባል። Community ው መስራት አለበት። ይሄ በቃ የክፍፍሉን ነገር ማቆም አለበት። ቤተ ክርስቲያንም በደንብ በዚህ ላይ መስራት አለባት ብዬ አምናለሁ። ሌላ በጣም የተባረከች ሀገር ተስፋ ያለን ሰዎች ነን። ሀገራችን ኢትዮጵያ በጣም መልካም ምድር ነው፣ ለሁላችንም የምትበቃ ምድር ናት እና ሁላችንም በፍቅር እንኑር እላለሁ። ወላጆች ለልጆቻችሁ ጊዜ ስጡ። ገንዘብ አትስጧቸው፣ ጊዜ ስጧቸው። ቤት አትስጧቸው፣ ጊዜ ስጧቸው። ፍቅር ስጧቸው እና በቃ ወላጆች ባልና ሚስት እርስ በርስ ተከባበሩ። እርስ በርስ ለልጆቻችሁ የምታወርሷቸው ፍቅር ይኖር። ከእናንተ አይቶ የሚያድጉትን ፍቅር፣ አባት ሚስቱ እንዴት እንደሚወድ፣ ሚስት ባሏ እንዴት እንደምትወድ አይቶ ይደጉ። ያ ነገር ነው በህይወታቸው apply የሚያደርገው እና ይሄ ነው እና በሰው ውስጥ ገብተን አንኖር፣ የፉክክር ነገር አንኖር። ራሳችንን የምንኖረው ኑሯችን ጣፍጦን ይኖር እና በቃ ያለን ነገር በራሳችን በቃ እንትን ብለን እንኑር። በከሌ በከሌ የከሌ ስላደረገ አናርግ ምንም ነገር፣ ያ ነገር ብዙ ጭንቀት ስለሚፈጥር ነው ላለው። እኔም እንደ አንድ ታናሽ ወንድማችሁ ወይንም ታናሽ አንድ ኢትዮጵያዊ እንደሆነ አርጋችሁ ቁጠሩኝ። እኔ የእናንተን ለማስተላለፍ አይደለም፣ ትንሽ የተረዳሁትን ነገር ለማስረዳት ያለውን ነገር ነው። አንተም እግዚአብሔር ይባርክ። ለዚህ ነገር ከአንተ እንኳን አንድ የሚጠቅም ነገር ካለ ብለህ ነው የመጣኸው። እርግጠኛ ነኝ የተወሰነ ነገር ያገኛችሁ ይመስለኛል። እግዚአብሔር አብዝቶ ዘመናችሁ ይባርክ እላለሁ። ተባረኩልኝ። አንተም ተባረክ፣ ጸጋውን ያብዛልህ። ቀጥልበት። ጥሩ ስራ ነው እየሰራ ያለው። Thank you.
እንግዲህ ዳንዬ በጣም በጣም አድርጌ ነው የማመሰግነው። ተመልካቾቻችን እንግዲህ ዛሬ እንግዲህ ብዙ ነገር እንደተማራችሁ ብዙ እውቀት እንዳገኛችሁ ተስፋ አደርጋለሁ። ራሱን የሚያስተዳድር ጠንካራ ወንድሜ ነው። የቻለውን ያህል ምክር ለእናንተ አስተላልፏል። የራሱን ጎጆ ባርና ሬስቶራንት ካፌና ሬስቶራንት ከፍቶ ራሱን በሜልበርን የሚያስተዳድር ወንድም ነው። ከሱም ብዙ ትምህርት ተምሬያለሁ። እናንተም እንደተማራችሁ ተስፋ አደርጋለሁ። እንዲሁም ባለንበት ውጭ ሀገር ያለነው ብዙ community ዎች ለልጆቻችን የተሻለ ህይወት እንዲመሩ ትልቁ ነገር ከገንዘብ ይልቅ ፍቅር እንስጣቸው። እኛም ከመለያየት ይልቅ አንድነት፣ ድር ቢያብር አንበሳ ያስር የሚለውን ነገር ተርጉመን አብረን እንሆን፣ አብረን እንስራ፣ አብረን እንደግ የሚለውን መልእክት አስተላልፎናል። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። እናንተም ያላችሁን አስተያየት ምንገሩን፣ ምከሩን። በያላችሁበትም የተለያየ ሀሳብ ለሰው ያስተምራል የምትሉትን ሹክ በሉን፣ እየመጣን እንዲሁም ለህዝብ እናደርሳለን። እስከዛው መልካም ቆይታ። ዳንኤ በጣም ነው የማመሰግነው ከልብ
Thank you በጣም። No worries. I think ጥሩ ጊዜ ያሳለፍነው። Thank you.
ብያለሁ። እስኪ በመጨረሻ የምትለው ነገር አለ? እንዲሁ ለህዝብም ለ community ውም ላለው ነገር ሀሳብ ካለ ጊዜው እድሉ ልስጥህና።
እኔ ለህዝቤም ለ community ም በጣም ህዝቤን እወዳለሁ፣ ሀገሬን ኢትዮጵያን እወዳለሁ በጣም። ለሀገራችን እንራራላለሁ። አብዛኛው ላይ በ social media ላይ ተጠምዶ ያሉ ሰዎች ይሄ ሚዲያውን ለመልካም ነገር ቢጠቀሙበት፣ ህዝብ አንድ የሚያደርግ ነገር፣ ፍቅር የሚያመጣ ነገር ቢጠቀሙበት ጥሩ ነው ላለው። ሌላኛው ነገር ደግሞ ህዝባችን በቃ የእግዚአብሔር በቃ በንስሐና በምህረት ምን ወደ እግዚአብሔር የምንቀርብበት ጊዜ ይሁን ብዬ እላለሁ። እርስ በርስ በቃ የሚተያያዙ ካለ እንዳንያያዝ፣ እርስ በርስ ፍቅር እንሰባበክ፣ የእግዚአብሔርን ነገር እንናገር። ፖለቲካው ለፖለቲከኞቹ ብንተው እኛ አናውቀውም። በእውነት ዝም ብሎ በሚዲያ ላይ የሚያንሸራሽሩልን ነገር ይዘን ምንም የማያውቀው ወንድሜ በቃ የሆነ ቦታ መድቤው እንትን ከምል እንደው በቃ እሱም እንደኔ ሀገሩ የሚወድ ወንድሜ ነው፣ እሷም እንደኔ ሀገሯ የምትወድ ወንድም እህቴ ናት ብዬ በአንድ ልብ የምናይበትን ሊሆን ይገባል። Community ው መስራት አለበት። ይሄ በቃ የክፍፍሉን ነገር ማቆም አለበት። ቤተ ክርስቲያንም በደንብ በዚህ ላይ መስራት አለባት ብዬ አምናለሁ። ሌላ በጣም የተባረከች ሀገር ተስፋ ያለን ሰዎች ነን። ሀገራችን ኢትዮጵያ በጣም መልካም ምድር ነው፣ ለሁላችንም የምትበቃ ምድር ናት እና ሁላችንም በፍቅር እንኑር እላለሁ። ወላጆች ለልጆቻችሁ ጊዜ ስጡ። ገንዘብ አትስጧቸው፣ ጊዜ ስጧቸው። ቤት አትስጧቸው፣ ጊዜ ስጧቸው። ፍቅር ስጧቸው እና በቃ ወላጆች ባልና ሚስት እርስ በርስ ተከባበሩ። እርስ በርስ ለልጆቻችሁ የምታወርሷቸው ፍቅር ይኖር። ከእናንተ አይቶ የሚያድጉትን ፍቅር፣ አባት ሚስቱ እንዴት እንደሚወድ፣ ሚስት ባሏ እንዴት እንደምትወድ አይቶ ይደጉ። ያ ነገር ነው በህይወታቸው apply የሚያደርገው እና ይሄ ነው እና በሰው ውስጥ ገብተን አንኖር፣ የፉክክር ነገር አንኖር። ራሳችንን የምንኖረው ኑሯችን ጣፍጦን ይኖር እና በቃ ያለን ነገር በራሳችን በቃ እንትን ብለን እንኑር። በከሌ በከሌ የከሌ ስላደረገ አናርግ ምንም ነገር፣ ያ ነገር ብዙ ጭንቀት ስለሚፈጥር ነው ላለው። እኔም እንደ አንድ ታናሽ ወንድማችሁ ወይንም ታናሽ አንድ ኢትዮጵያዊ እንደሆነ አርጋችሁ ቁጠሩኝ። እኔ የእናንተን ለማስተላለፍ አይደለም፣ ትንሽ የተረዳሁትን ነገር ለማስረዳት ያለውን ነገር ነው። አንተም እግዚአብሔር ይባርክ። ለዚህ ነገር ካንተ እንኳን አንድ የሚጠቅም ነገር ካለ ብለህ ነው የመጣኸው። እርግጠኛ ነኝ የተወሰነ ነገር ያገኛችሁ ይመስለኛል። እግዚአብሔር አብዝቶ ዘመናችሁ ይባርክ እላለሁ። ተባረኩልኝ። አንተም ተባረክ፣ ጸጋውን ያብዛልህ። ቀጥልበት። ጥሩ ስራ ነው እየሰራ ያለው። Thank you.
እንግዲህ ዳንዬ በጣም በጣም አድርጌ ነው የማመሰግነው። ተመልካቾቻችን እንግዲህ ዛሬ እንግዲህ ብዙ ነገር እንደተማራችሁ፣ ብዙ እውቀት እንዳገኛችሁ ተስፋ አረጋለሁ። ራሱን የሚያስተዳድር ጠንካራ ወንድሜ ነው። የቻለውን ያህል ምክር ለእናንተ አስተላልፏል። የራሱን ጎጆ ባርና ሬስቶራንት፣ ካፌና ሬስቶራንት ከፍቶ ራሱን በሜልበርን የሚያስተዳድር ወንድም ነው። ከሱም ብዙ ትምህርት ተምሬያለሁ። እናንተም እንደተማራችሁ ተስፋ አረጋለሁ። እንዲሁም ባለንበት ውጭ ሀገር ያለነው ብዙ community ዎች ለልጆቻችን የተሻለ ህይወት እንዲመሩ ትልቁ ነገር ከገንዘብ ይልቅ ፍቅር እንስጣቸው። እኛም ከመለያየት ይልቅ አንድነት፣ ድር ቢያብር አንበሳ ያስር የሚለውን ነገር ተርጉመን አብረን እንሆን፣ አብረን እንስራ፣ አብረን እንደግ የሚለውን መልእክት አስተላልፎናል። እንግዲህ እንደወደዳችሁ ተስፋ አረጋለሁ። እናንተም ያላችሁን አስተያየት ምንገሩን፣ ምከሩን። በያላችሁበትም የተለያየ ሀሳብ ለሰው ያስተምራል የምትሉትን ሹክ በሉን፣ እየመጣን እንዲሁም ለህዝብ እናደርሳለን። እስከዛው መልካም ቆይታ። ዳንኤ በጣም ነው የማመሰግነው ከልብ።
Thank you. I think ጥሩ ጊዜ ያሳለፍነው። Thank you.
ብያለሁ። በዚሁ አጋጣሚ።